እስከ ትናንትና ቀን ድረስ ኢትዮጵያዊ መሆኔ አፍሬ አላቅም። እስከ ትናንትናው ቀን ድረስ ኢትዮጵያዊነት ያኮራኝ ነበር። እስከ ትናንትናው ድረስ እኔ ኢትዮጵያዊ ነኝ ለማለት አፍሬ አላቅም። ባንዲራዬ ሁሉ አስጠላኝ፣ ጣልኩት። ባንዲራውም አስጠላኝ። እኔ ኢትዮጵያዊ አይደለሁም። ለዚች ልጅ ፍትህ እስካላየሁ አልለብስም ባንዲራ። እኔ ኢትዮጵያ አይደለሁም። ደፋሪ የሚከበርበት ሀገር እኔ ኢትዮጵያ አይደለሁም። ባንዲራሽን ለብቼ አልዞርም። ህጻናት
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
ፍትህ ለሄቨን! ፍትህ ለሄቨን! ፍትህ ለሄቨን!
ሄቨን!
አሁንስ በቀል የማን ነው? ንገሩኝ። በቀል የማን ነው? ሰላማዊና ያማረች አገር መገንባት የሚቻለው የሴቶችና የእህቶቻችንን ደህንነት ማስጠበቅ ስንችል ብቻ ነው።
አንድ ወር ቤት ቁጭ ሲል ማንም አልጠየቀውም። ስልክ ይደውላል፣ በተለያየ ሰው ይልካል፣ እንታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለህ? እንዴት ትደራደራለህ? የባስ ሌላ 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 እጥፍ ድርብ አደረገው ሀዘኑ። ውስጤ በጣም ተሰበረ። በጣም እንትን አልኩ። በአንድ ወሩ አልቻልኩም። ትንሽ የተወሰነ ራሴን ሁሉ ስቼ የሆነ እንትን ነበርና ትንሽ ስረጋጋ አልቻልኩም እና መጣሁ። ግማሹን በእግሬ ግማሹን መኪና ዝግ ነው ከተፈቀደበት ደግሞ በትራንስፖርት መጣሁ። ፖሊሶች ጋር ሄድኩኝ። ከዛ አንደኛው ፖሊስ አትለፍልፊ እባክሽ አንቺ ወድቃ ነው የሞተች፣ ያው ያ ድራማ ስላለ ወድቃ ነው የሞተች እና ዝም ብለሽ አትለፍልፊ አለኝ። ሴቷ ፖሊስ ልጄ ናት፣ ስራዬን እለቃለሁ፣ ሁሉም ወደ እኔ እየመጡ ነው፣ አርፈሽ ቁጭ እያሉኝ ነው። አቅሜ እስከሚፈቅደው ድረስ እሄዳለሁ። እቺ ህፃን በዓይኔ አይቻታለሁ፣ ምርመራውም ያረጋግጣል። ወደኋላ እንዳትይ ማንም ቢያስፈራራሽ፣ እኔም ብዙ ዛቻና ማስፈራሪያ እየደረሰብኝ ነው። አይዞሽ በርቻ አለችኝ። እሺ ይታሰር ይታሰር፣ ቤት እኮ ነው ቁጭ ብሎ ያለው። ማንም ይሰም በቃ እሷን ብቻዋን ናት። ማንም ከዚህ ቦታ እዚህ ቦታ እዚህ ቦታ ሂጂ አለችኝ። ሄድኩ። ኃላፊ የሚባሉት ቦታ በሙሉ ሄድኩኝ። እዛ ሂጄ በቃ ጮኩ ጮኩ። በቃ እንዴት እንዴት አረግም አላረግም ያዝ እስኪጠራ እንዴት እስር ቤት አይቆይም? ከዛ በአንድ ወሩ ተመልሰው በስንት መከራ እስር ቤት ገባ፣ ታሰረ። በኋላ ምርመራቸውን ቀጠሉ። አስፈላጊ የሚባለው ውጤት ይምጣ ተባለ። ከዛ በፊት እሷ የአንደኛውን የሐኪም ቤት ምርመራ ፈርታ ስጋት ስለነበረባት ዛቻ ማስፈራሪያም እንድታጠፋ ስለደረሰባት ቀድማ ሁለት ቦታ ልከዋለች ውጤቱን የሚመለከተው አስቀምጣለች። እንዳልኩ ያኔ እስር ቤቱ ሲያፈራርስ ሲዘርፉት document ሁሉ ነው ያቃጠሉት።
እዛ ጭራሽ ዶክሜንቱም ተቃጥሏል ብለው ምንም እንዳልተፈጠረ ለመሸፈን ዶክሜንቱም ተቃጥሏል፣ ምንም የለም። የፈለገ ህይወቱን ሐኪምም ማስፈራሩት በግላቸው። አፉን ያዘ፣ እሱ አፉን ያዘ። የፈለገ ህይወቱ ብዙም ወጣት ነው፣ ያን ያህል እድሜ የሰራም አይመስለኝም። መጀመሪያ የገባችበት ሐኪም ቤት ግን ትልቅ ሰው ነው በጣም፣ ልጆች አሉት፣ መዋሸት አይችልም። በጣም ያን ያህል እንትን አይደለም፣ የሆነ ሰው ነው። የእሱ ውጤት አልተጻፈም ነበር። በኋላ ላይ ክስ ተመስርቶ አቃቢ ህግ፣ የኛ አቃቢ ህግ አይደል ለመንግስት ጠበቃ የሚቆሙ፣ የፈለገ ህይወት ውጤት ብዙ በቂ ባይሆንም ወንድሙ እሱ እስር